በዘመኑ የነበሩትን አማኞችን ነው እያላቸው ያለው። ኤልያስ እንደኛ ሰው ነበር ይላቸዋል። እንደነማን? ይሄንን መልእክት እንደምታነቡት አማኞች እንደማን? የዚህ ደብዳቤ ተደራሲዎች እንደናንተ ምን ነበር? ሰው ነበረ። ኤልያስ የተለየ ፍጥረት አልነበረም። በእምነት ጸለየ። ከዛ ጸሎቱ ምንን አመጣ? ሰማይን ዘጋ። ከዛ ሰማይን ከፈተ። ስለዚህ ምን ይላቸዋል? በድምዳሜ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ስለዚህ ጻድቅ የሚለው ሀሳብ ለአማኞች ሁሉ የሆነ ነው። በክርስቶስ የተገኘ ጽድቅ ማለት ነው። ስለዚህ እኔ በክርስቶስ ጻድቅ ነኝ ብዬ ነው የማምነው። ስለዚህ ጸሎቴን እግዚአብሔር ይሰማዋል። ስለዚህ እዚህ ምድር ላይ ለምንድን ነው እርስ በርስ የምንጸለያይ፣ አንዱ ለአንዱ የሚጸልየው ስንል መጽሐፍ ቅዱስ ሲናገር ደካማው ብርቱ ደካማውን ያግዘው፣ አንዱ የአንዱን ሸክም ይሸከም የሚል የእግዚአብሔር ቃል አለ። ደካማው ምኑን ያደርገው? ብርቱ ደካማውን ያግዘው፣ አንዱ የአንዱን ሸክም ይሸከም። ለምን? በዚህ በወደቀ ኃጢአትን experience ባደረገ በዚህ ደካማ ስጋ ውስጥ ስንሆን አንደኛ የወደቀ ዓለም ላይ ነው ያለነው። በጨለማ ነው ይሄ ዓለም የተያዘው፣ በአጋንንት ነው የተያዘው፣ በኃጢአት ነው የተያዘው ይሄ ዓለም። ስለዚህ የኃጢአትና የጨለማው የአጋንንት ፈተና በሁሉ ፍጥረት ላይ ስላለ ኢየሱስ ምን አላቸው? ምን አላቸው? ወደ ፈተና እንዳትገቡ ጸልዩ። ወደ ፈተና እንዳትገቡ ጸልዩ። አንድ ጸሎት የምንጸልይበት ምክንያት ምንድን ነው? ወደ ፈተና እንዳንገባ። ለምን? ፈታኙ በሚገዛበት የዚህ ዓለም ጌታ የሆነው ሰይጣን፣ የዚህ ዓለም ገዢ የሆነው ሰይጣን በሚገዛበት በዚህ በጨለማ ዓለም ስላለን ፈተና ውስጥ ሁሌ ያለን፣ በኃጢአት እንፈተናለን፣ በርኩሰት እንፈተናለን፣ በአመፅ እንፈተናለን። ስለዚህ በወደቀው ዓለም ላይ ያለ ሰው እርስ በርሱ ምን ይላል? አንዱ ስለ አንዱ ይጸልያል። ለምን? ኢየሱስ ወደ ፈተና እንዳትገቡ ጸልዩ ስላለ፣ አንዱ የአንዱን ሸክም ስለሚሸከም። ወደ እግዚአብሔር ግን ከዚህ ስጋ ከአጸደ ስጋ ተለይተን ወደ እግዚአብሔር ስንሄድ ግን ፈተና ወደሌለበት፣ እረፍት ወዳለበት፣ እግዚአብሔር በክብር በሙላት ወደሚገኝበት ኢሳይያስ ምዕራፍ 66 ላይ እንደሚናገረው ነብዩ ኢሳይያስ ምን ይላል? በዛ ጊዜ፣ በዛ ሰዓት፣ በዛ ቦታ ሳይለምኑ እግዚአብሔር ይሰማቸዋል ይላል። እግዚአብሔር ሳይለምኑ ቅዱሳኑን የሚሰማበት ደግሞ ቢለምኑም የሚሰማበት ቦታ ነው የእግዚአብሔር ገነት ወይም እግዚአብሔር የሚገኝበት፣ ቅዱሳኑን የሚቀበልበት የክብር ስፍራ ማለት ነው እግዚአብሔር ያለበት። ስለዚህ ምንድን ነው ካልከኝ በሰማይ እረፍት ነው ያለው። በሰማይ ፈተና የለም። በሰማይ ስቃይ የለም፣ ሰቆቃ የለም፣ ጥርስ ማፋጨት የለም። ፍስሐ፣ ደስታ የእግዚአብሔር ገነቱ ነው ያለው በሰማይ ማለት ነው። ስለዚህ አሁን በምድር ላይ እርስ በርሳችን የምንጸላለን አንዳችን ከአንዳችን ወደ ፈተና እንዳንገባ አንዳችን የአንዳችንን ሸክም መሸከም ስላለብን ነው። ሰማይ ሸክም የለም። ሰማይ ፈተና የለም። ሰማይ ስቃይ የለም። ስለዚህ ደርሶ ባልተጻፈ ነገር ላይ ወይም ከቃሉ ባልተገኘ እውነት ላይ ለእኛ ይለምኑልናል የሚል አንድም ማስረጃ በሌለበት በሰማይ ያሉ ቅዱሳን ለእኛ ይጸልዩልናል ማለት ከ logic ነት ያለፈ ነገር የለውም ማለት ነው። ይሄ የእኔ መልስ ነው። ስለ ራሳቸው ፍትህ ጠይቀዋል። አዎ ጠይቀዋል። አንድም ቦታ ላይ ግን ስለ ሌላው ቅዱሳን ጸልየዋል የሚል አታመጣልኝም። እንደ እግዚአብሔር ቃል አንዱ ለአንዱ ጸልየዋል የሚል።
ምናልባት አቤላ የእሱ ጥያቄ
ይቅርታዬን ካቋረጥኩኝ እችኛዋ ክርስቲያን ህብረቱ አሁን ያልከኝ የምንጸለየው ህብረት የሚያቆምበትን point አልነገርከኝም። ለምሳሌ እነሱ ዘላለማዊ ሕይወት እንደሆነ እንጂ ይሄ መሞት የሚለውን እንደማይሞቱ እናውቃለን። ጻድቅ ማለት ጻድቃን so እሱ point ላይ የምንለያይበትን ቦታ አልነገርከኝም። ይቅርታ።
ሞት ማለት ምን ማለት ነው? Define አድርገው እስኪ።
ለማጣራት
ሞት ማለት እኮ ስጋና ነፍስ መለየት ነው።
ያ ስጋና ነፍስ ሲለይ ከዚህ ከክርስቲያን ህብረቱ አለ አይደል?
እንዴ ሲኦል የሚገባ ሰው ነፍሱ ትጠፋለች እንዴ? አትጠፋም እኮ አይደል እንዴ?
ሳቤ ለምሳሌ ጻድቃን አሉ አይደለ? ለምሳሌ እመቤታችንን
ጻድቃን ብቻ አይደለም አባ፣ የሚሞቱ ከእግዚአብሔር ራሱ የተነጠሉ ሰዎች ለዘላለም ጥርስ ማፏጨት ባለበት በዛ ቦታ ይሰቃያሉ እንጂ ነፍሳቸው disappear እኮ አታደርግም።
እሱ ገብቶኛል። አሁን
በቃ ስለዚህ ጻድቃን ብቻ ሳይሆን ኃጥአንም ለዘላለም በፍርድ ይጠበቃሉ። አሁን እንደ
እሱን እኮ ገብቶኛል። እኔ ጻድቃን ግን
ግን አምጥተህ ግን አንድን ቦታ ላይ አንድም ቦታ ላይ ሲጸልዩ የሚያሳይ የእግዚአብሔር ቃል የለም።
ይኸውልህ በምድር ላይ እንድንጸለይ አሁን እንዳልከው እኮ ተማምናል እኮ አይደል? ምድር ላይ እንዳለን አንዱ ለአንዱ ይጸልያል የሚለውን ተማመንን። ይሄ ማለት ምንድነው? የክርስቲያን ህብረት ስላለ ነው። ልክ ግን በስጋ ሲለዩ በነፍስ ስጋና ነፍስ ሲለይ ይሄ ህብረት ይቋረጣል የሚለውን ከምን አንጻር አይታችሁት ነው ጥያቄ።
እኔ ትንሽ ሀሳብ ላካፍል።
አካፍል አካፍል።
ግን ሀሳብ ስካፈል አቤላ ይቅርታ፣ ወንጌል በቂ ነውና አቤላ አሁን ያው ጥያቄና መልስ ስለሆነ ነው።
በቅድሚያ
Specifically ጥያቄው ይሄ ህብረት ስጋ ከሞተ በኋላ ይቋረጣል የሚል አሁን እኛን ቅድም ስለ ራሳቸው ፍርድ ጠይቀዋል አልከው የራእይን ጥቅስ ጠቅሰ፣ ስለዚህ ቀጥታ direct ጸልዩ ሲጸልዩ ስላላየን ነው አልከን አይደል? በዚህ ልክ በስጋ የነበረው ነገር ወይም የምንጸለይ ያለው ነገር ከሞት በኋላ ይቋረጣል የሚል አይነት ማስረጃ ተቋርጧልስ ለማለት የደፈራችሁበትን ምክንያት ንገሩን ነው ግልጽ በግልጽ ጥያቄው። እና በዚህ ሀሳብ ይሄንን ከመለሳችሁ በኋላ ወደ ማብራሪያ ብትገቡ አሪፍ ነው።
ህብረቱ ተቋርጧል አላልንም። አሁን እኮ እኛ አይደለም የምናመጣው፣ እናንተ ነው ይጸልዩልናል የምትሉት። ስለዚህ እናንተ ናችሁ ይሄንን ኃላፊነት የምትወስዱት። ይጸልዩልናል በሰማይ የምትሉ ከሆነ ማስረጃ ስጡ። Logic ሳይሆን መጽሐፍ ቅዱሳዊ ማስረጃ።
No
መጽሐፍ ቅዱሳዊ እኛማ ስላልተጻፈ እንዲህ የሚባል ትምህርት የለም እያለን ነው።
Logic እኮ አይደለም አቡና የእኛ No ያልተጻፈ አቡና
ስላልተጻፈ ምክንያቱም እነዚህ ቅዱሳን ወደ እረፍታቸው ነው የሄዱት እንጂ አሁንም ወደ በስቃይ ወደሚያምጡበት ቦታ አይደለም የሄዱት።
በስቃይ ማማጥ ሳይሆን አቡና አሁን
አቤል ተባረክልኝ። ዳዊት እድል ስጠኝ። ተባረክልኝ። ዋናው ትልቁ ነገር አቤል፣ በነገራችን ላይ በጣም ሰምቻለሁ። የጌታን ቃል በብዙ ነው የተናገርከው። በእውነት መጽሐፍ ቅዱስ እንደዚህ ይላል፣ ቃሉ ከሰሚዎች ጋር አልተዋሃደም እና አልጠቀማቸውም የሚል ነገር አለ። የጌታ ቃል ሲነገር በማንም ይነገር፣ በዳዊትም ይሁን በአቤል በደንብ መስማት ለሁላችንም ይጠቅማል። በነገራችን ላይ እና አቤል በጥሩ ሁኔታ በተረጋጋ ሁኔታ የሰበከው ቃሉን ማለት ነው እና ተባረክ። ሌላው ነገር ምንድን ነው ወንድሞቼ? ጸሎት እኮ ነው። አሁን ስንጸልይ ወደ እግዚአብሔር በሰማይ ባሉ ቅዱሳን በኩል ጸሎቴ ይድረስልኝ፣ ትክክል ነኝ እንደሱ ብጸልይ፣ ውይይቱን በረጅም ሰዓት እየሰማው ስለሆነ የሚል ሀሳብ ለዚህ ማስረጃ ለመፈለግ ነው። ይሄ እኮ በግልጽ ተጽፏል። ጌታ ኢየሱስ ወደ ምድር የመጣው ሊያስተምር ነው። ያስተማረው ትምህርት ደግሞ ተሰጥቶናል፣ ወንጌል። ለምሳሌ ማቴዎስ 6 ላይ እኮ ጸሎት አስተምረን አሉት አጠገቡ የነበሩ ሰዎች። ባሉት ሰዓት ጌታ በግልጽ ተናገረ፣ እንዴት እንድንጸልይ፣ ወደ አባታችሁ ጸልዩ አለ። በቃ መጋረጃው ተቀደደ። የጸቡ መጋረጃ ማለት ነው። እኛና እግዚአብሔር የተጣላንበት በማን? በኢየሱስ የመስቀል ላይ ስራ። በቃ በራችሁን ዝጉና ወደ በሰማይ ላለው አባታችሁ ጸልዩ እና እሱ በግልጽ ይከፍላችኋል። ያ ማለት ምን ማለት ነው? በሌላ ስፍራ አባ አባ ብለን የምንጠራበትን የልጅነት መንፈስ ተሰጠን እንጂ ዳግም ለባርነት አልተጠራንም። እና እግዚአብሔርን አባት ብለን የመጥራት መብት ተሰጠን እኮ በአዲስ ኪዳን ወንድሞቼ። ወንጌል በእጃችን ላይ ነው ያለው። አባ እንዴ በሰማይ ያለው አባታችን ራሱ እኮ ጌታ ኢየሱስ ያስተማረው ጸሎት ነው። በሰማይ ያለው አባታችን ሆይ በሉ። ስለዚህ እግዚአብሔር አባት ከሆነ ለምንድን ነው አባት ብለን የማንጠራው? ባሪያዎች አይደለንም
ይቅርታ ግን ይህንን እኮ አልካድንም እኛ ማለት ቅድምም ሳወራ በዚህ ላይ ልዩነት የለንም።
እንዴ? ታዲያ ክርክሩ ምንድን ነው?
ቆይ እኮ እሱን ነው መጠየቅ ከእሱ ጋር አሁን አባ ብለን አባታችን ወይን የመጸለይን ነገር ያው መቼም ለኦርቶዶክሳውያን የሚነገር ስላልሆነ ማለት ነው።
ክርክሩ ምንድን ነው? ይሄ
በድፍረት እኮ ከጌታ ጋር እንነጋገራለን።
እንዴ?
አቤቱ ማረን፣ አቤቱ ይቅር በለን እንላለን። ነገር ግን አብልጬ መዳን ስለምፈልግ፣ አብልጬ የዘላለም ሕይወትን ማግኘት ስለምፈልግ፣ ምሕረትን ስለምፈልግ እሱ በቸርነቱ ለቅዱሳኑ ቅርብ ነውና፣ ቅርብ ነውና። ያ ማለት አሁን አንዱ ኮከብ ከአንዱ ኮከብ እንደሚበልጥ መዘንጋት የለብንም። አንዳንዴ አዎ ክርስቲያንን ግን እኛ ደካማን በስጋ እንደክማለን፣ ስጋዊያን ስለሆነ ከኛ ደግሞ የበረቱ አሉ። አሁን ቅድም አቤላ አቡና ሲለው ከእኔ የበረቱ ለደካሞቹ እንዲጸልዩ አለ አይደል?
Invite me ማለት ባሉ invite me
ስለዚህ ድካም አለብን፣ ድካም አለብን ማለት ነው፣ እንሰንፋለን ማለት ነው።
ማማ
ስለዚህ እግዚአብሔር ስለ ቅዱሳኑ ብሎ እንዲምረን ቅዱሳኑ ጋር እንጸልያለን።
ነሽ ነሽ አማን ነው።
እነሱም አሁን ለዚህ መነሻ ያደረግነው
ደሜ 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 mute አድርገው።
ለዚህ መነሻ ያደረግነው ሀሳብ እግዚአብሔር ለቅዱሳኑ ቅርቡ መሆኑን የምታውቀው የኢዮብንም ታሪክ ማንሳት እንችላለን። ኢዮብ ይቅር ይበላችሁ እሱ ይቅር ካላላችሁ አረለ ሲላችሁ የነበረው እግዚአብሔር ቀጥታ ይቅር ማለት አቅቶት ነው። በአብርሃም ሰዶምና ገሞራን ሲያጠፋ አንድ ጻድቅ ሰው ከተገኘ እምራለሁ አለ። እግዚአብሔር አስቀድሞ መማር አቅቶት ነው። ከቅዱሳኑ ጋር ያለው ንብረት ሲያሳየን ነው። ስለዚህ የእኛ ጥያቄ ከእግዚአብሔር ጋር ቀጥታ ትገናኛላችሁ ወይም በደንብ እንገናኛለን፣ ይቅር በለንም ማረንም እንላለን። ይሄ ኦርቶዶክስ አስተምሮ ነው። ቀጥታ ወደ እግዚአብሔር ሳትጸልዩ ወደ ቅዱሳኑ ጸልዩ የሚልም አስተምሮ የለንም። ገብቶሃል ሀሳቤ? በዚህ ተግባብተናል። የእኛ ጥያቄ ቅድምም ዳዊት ሲጠይቅ የነበረው በምድር የምናደርገው ግንኙነት አንዱ ለአንዱ የሚጸልየው ነገር እኛ ሕያዋን ነን፣ ክርስቲያኖች ነን፣ ክርስቲያን ደግሞ ሕያዋን ነን ብለን ስለምናስብ ህብረቱ ይቋረጣል ብለን አናስብም። ለዚህ ይህ በምድር የነበረው ነገር በሰማይም ይኖራል ብለን እናምናለን። ለዚህ እንደ መጽሐፍ ቅዱስ ማስረጃን ያቀረብነው ነፍስ ከሞተች በኋላ ከእግዚአብሔር ጋር ግንኙነት እንደምታደርግ የራእይ መልእክትን ጠቀስን። በምድር ላይ በእኛ ላይ ደም ያፈሰሱትን እስከ መቼ አትበቀልም? አሁን አነጋጋሪ የሚሆነው የቅዱሳን ነፍስ ወይም የሰው ነፍስ ከሞተ በኋላ ከእግዚአብሔር ጋር ንግግር ማድረጉ የመጀመሪያ point እንደ ነጥብ ሊያዝ ይገባዋል። ሕያውነቱ አልተቋረጠም፣ ንግግሩ ከእግዚአብሔር ጋር ያለው relation አልተቋረጠም ማለት ነው።
ቆይ
ስለዚህ በእነሱ ላይ ክፋት ያደረጉትን የሚጸልዩ ከሆነ ለእኛ ደግሞ ምሕረት ለምኑ ብንላቸው ይለምኑልናል ብለን እናምናለን። በዚህ አሁን ባነሳሁት አውድ ብታወራኝና አይ ይሄ ስህተት ነው ብትለኝ
አይ እንትን ነዋ። ቆይ ቆይ፣ ይሄኛው ክፍልማ ማለት ነው። ይሄኛው ክፍል እሺ፣ ስለ ራሳቸው ሊጸልዩ ይችላሉ። ግን አሁን እዚህ ምድር ላይ ሆኖ በሰማይ ያለን ቅዱስ አናግሮ፣ በጸሎት አናግሮ የተመለሰለት ሰው አለ? ከመጽሐፍ ቅዱስ የተመለሰለት ሰው የለም።
ደምዬ መሀል ላይ ስለገባህ ያመለጠ ነገር አለ። አንዴ ወንጌላዊ ጨርስና ከዛ ትቀጥላለህ። ደምዬ ይቅርታ፣ በጣም መሀል ላይ ያመለጠ ነገር ስላለ ነው እዛ ጋር ስታወራ።
አይ ያው እኔ ምን 3 ዓመት የተወያየሁበት ስለሆነ ይገባኛል እኮ። እንደገና እሱ ያለው በር ድጋሚ
ገብቶኛል። አይ የጠየቅነው ጥያቄ እኛ ያወራነው point ስላልሰማህም ብዬ ነው ደምዬ።
እኔ እንግዲህ ኢየሱስ አንዱ ስሙ ረቡኒ ነው። ረቡኒ ማለት መምህሩ ነው። ደግሞ ያስተማርኩትን አስተምሩ ነው ያለው። ማቴዎስ 28 ላይ ያዘዘው ትእዛዝ እኔ ያስተማርኩትን እያስተማራችሁ ሰዎችን ደቀ መዛሙርት አድርጉ ነው ያለው። በአብ በወልድ በመንፈስ ቅዱስ እያጠመቃችሁ የኢየሱስን ትምህርት መቀበል ያስፈልጋል። ለምን? አምላክ ነው ሰው ሆኖ መጥቶ ያስተማረው። በሱ ትምህርት መሰረት ደግሞ ጸሎት የሰው ልጅ በቀጥታ ወደ እግዚአብሔር እንዲያደርግ ነው ኢየሱስ አስተምሮ የሄደው። አይ አልፈልግም እኔ ብሎ አንድ ነገር እንወቅ። ብዙ መጽሐፍት ኢትዮጵያ ውስጥ ተጽፈዋል። እነዚህ መጽሐፍቶች ደግሞ ከወንጌል ጋር ይጋጫሉ። የሚስማሙ ሊኖሩ ይችላሉ። መነሻቸው በጣም ጥሩ ነው። እኔ ለማንበብ ሞክሬያለሁ። በስመ አብ ወልድ ምናምን ብለው ይጀምራሉ። ጥሩ መልእክት ያመጡና መሀል ላይ ግን ከጌታ ውጭ ከጌታ ትምህርት ጋር በጣም ይጋጫል። ወንጌል በደንብ ላጠና ሰው። ስለዚህ የኢየሱስ ትምህርትን አናርመውም። በቃ ኢየሱስ በማቴዎስ 6 ላይ ያስተማረውን ወደ አባታችሁ ጸልዩ። እንዴ መጽሐፍ ቅዱስ እዛው እኮ ስንመለከት ያን ጊዜ የነበሩት ክርስቲያኖች በቃ እግዚአብሔር ሆይ ተመልከተን፣ ይኸው እንደዚህ ሊሆን ነው። ያዕቆብ ለምሳሌ ታስሮ፣ ያዕቆብ ነው አይደለ? ታስሮ ሊገደል መጀመሪያ ማንን አስገደሉ መሰላችሁ? እስጢፋኖስ ተሰዋ፣ ሳኦልን ያሰዋው። ቀጥሎ ማን ነው እስር ቤት የገባው? ከተሳሳው ጴጥሮስ። ጴጥሮስ ታስሮ በቤተ ክርስቲያን ጥብቅ ጸሎት ይደረግ ነበረ እና የእነሱንም ጸሎት እንደ ምሳሌ እንመልከት። የመጀመሪያዎቹ ክርስቲያኖች ወደ እግዚአብሔር ነው የጮሁት። አባታችን እግዚአብሔር እንደዚህ አድርግ፣ እንደዚህ አድርግ፣ አድነን፣ ታደገን፣ መከራ በዝቶባቸው። እኛ የእነሱን ፈለግ የሐዋርያትን ፈለግ የምንከተል ከሆነ በጣም በቂ ምሳሌ ያለን አዲስ ኪዳን ላይ የጸለዩ ጸሎቶች ማለት ነው። እና ወንድሞቼ ዳዊትና ነጥብ ስምህን ስላላየው ነጥብ አልኩኝ። በጣም ቅናታችሁ ደስ ይለኛል።
ችግር የለም።
አዎ ነጥብ አልኩኝ ስምህን ስላላወቅኩ ይቅርታ።
ግን የእኛን ጥያቄዋን አውዷን ብትመልሳ ግን ደስ ይለኛል።
እኔ ይኸውልህ አባ ይኸውልህ ወንጌል ላይ እንደዚህ ይላል።
የእኛን አሁን ጥያቄና መልስ ስለሆነ የእኛ ሀሳብ አሁን አንተ እሺ የክርስቶስን ትምህርት ትቀበላለህ አይደል?
ይኸው
በምድር ላይ አንዱ ለአንዱ ይጸልይ የሚለውን ትቀበላለህ?
100% ለደሜ ጸልያለሁ።
ለምን ትቀበላለህ?
በጣም አያቀኝም። ለምሳሌ
ለምን ትቀበለዋለህ ታዲያ? አንተ ቀጥታ ከእግዚአብሔር ጋር ግንኙነት ማድረግ ከቻልክ አይ ቀጥታ ከእግዚአብሔር ጋር ግንኙነት ማድረግ ትችል
እንደ ምሳሌ ይኸውልህ በጣም ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ለነገስታት ጸልዩ ይላል። ለአገሮች፣ ለከተማዎች፣ ለነገስታት፣ ለመሪዎች እንድንጸልይ መጽሐፍ ቅዱስ ያዛል። እንደገና አንዱ ስለ አንዱ አንዳንድ ጊዜ እኮ ለምሳሌ መጸለይም አቅቶኝ stress ሆኜ በቃ ከአቅም በላይ የሆነ ጊዜ ይገጥማል ሰው በባህሪው። በዚህ ሰዓት መጥቶ ቢጸልይልኝ ምንም አይደለም።
ስለዚህ ከእግዚአብሔር ጋር መገናኘት ስላልቻልክ አይደለም ማለት ነው። Point ኡ ምን መሰለ፣ አንተ ከእግዚአብሔር ጋር ግንኙነት ማድረግ ስለማትችል ነው።
ቆይ ልጨርስልህ፣ ልጨርስ።
ገብቶ አይ እንደው ወደ point ኡ እንድንመጣ ብዬ ነው። አሁን ቅድም ቀጥታ ወደ እግዚአብሔር አባት ክርስቶስም አስተምሮናል አልከን።
አይደለም።
አዎ እሱን እናምናለን አለ።
አይደለም። አንዱ ስለ አንዱ አንዴ ጨርሳ
Point ኧ ላይ እንድናወራ ስለፈለግኩኝ ነው።
ጨርሰ ከሆነ ይሰማል። ነጥብ ነጥብ በቃ የጌታ ትእዛዝ
እሺ መጥቻለሁ። አንዱ ለአንዱ የጌታ ትእዛዝ ስለሆነ በምድር ላይ ይህንን ስርዓት ይህን ትምህርት እንቀበላለን አይደል?
አንዱ
እዚህ ላይ ምንም ልዩነት የለንም
ስለ ሌላው ይጸልይ።
አይደለም ወንጌል?
በዛ
ያ ማለት እኔ እመጣ እናንተ ጋር ወንድሜ ደክሜያለሁ፣ እባክህ በጸሎት አስበኝ።
አንዱ ስለ ሌላው
አዎ እኮ በጸሎት አስበኝ ደክሜያለሁ እልሃለሁ ማለት ነው።
እኔ አሁን በህይወት ለሌለው አሁን ለምሳሌ አንዱ ስለ አንተ ስለ እኔ ትጸልያለህ።
ይቅርታ
ጸሎታችን ግን ሁለታችን እኔ ላዳምጥ ቆይ
ዶት ዶት ይቅርታ point ኡን ስላላገኝ point ኡ
አንተ
ላይ ስላልተግባባን ዶት ሀሳቡ ብንቀይረው ወር ምናምን ነው የሚሻለው። ጥያቄያችን ግልጽ ነው። እሱ የተረዳበት መንገድ በዛ ስላልሆነ በቃ አዎ፣ አይ ጥያቄያችን ግልጽ ነው።
የተራ እናውራ ብዬ
በዛ መንገድ ስላልተመለሰ point ኣችንን ቀይረን ሌላ ወሬ ብናወራ ነው የሚሻለው።
እያልኩ ያለሁት ይኸውልህ ዳዊቴ
ሰላም ነው ወዳጆቼ።
ቻው አቡላይ ወንድሜ፣ በዚህ አጋጣሚ ስላገኘው ደስ ብሎኛል።
ጌታ ይባርካችሁ።
በጣም ወድ ሰው ነህ። Thank you አቡላይ።
ተባረክሽ። እሺ እኔም ስላገኘኋችሁ ደስ ብሎኛል ወገኖች።
አቡዬ ተባረክ፣ እግዚአብሔር ያክብርልኝ። ተባረክ።